የአዲስ አበባ ከተማ ባወጣው መግለጫ የከተሞች የልማት ፍላጎት ከሕዝብ የሚመነጭ መሆኑን የገለጸ ሲሆን፣ በአዲስ አበባ ከተማም እየለሙ ያሉ አካባቢዎች ልማትም ሕዝቡ በባለቤትነት ልማቱን ተቀብሎ ከአስተዳደሩ ጎን በመሰለፉ፣ በባለቤትነት በመያዙና በመሳተፉ የከተማውን ታሪክ የለወጡ ስራዎች መተግበር ችሏል ብሏል። የኮሪደር ልማትና የወንዝ ዳርቻ ፕሮጀክቶች ከተማችን ነባሩን ከዘመኑ ጋር ያጣመረ፣ ታሪክን ከአዲሱ ትውልድ ጋር ያጋመደ፣ በወል እውነት የወል ታሪክ የሆነ የከተማዋን ተመራጭነት ከፍታ የሚያጎናጽፉ፣ በአጭር ጊዜ ሀገርን መገንባት እንደሚቻል ያሳየ ሕያው ምስክር ሆኗል ሲል ገልጿል። የአዲስ አበባ ከተማ አስተዳደር የዜጎችን ማህበራዊ መስተጋብር የሚያስተሳስሩ፣ ኢኮኖሚያዊ ተጠቃሚነታቸውን በሚያረጋግጥ የልማት መርህ በመመራት ቃልን በተግባር የሚያስመሰክር ዘላቂ የሆነ ሁለንተናዊ ብልጽግና ተምሳሌነትን የሚያረጋግጥ ሁለተኛው ዙር የኮሪደር ልማትና የወንዝ ዳርቻ ፕሮጀክቶችን እያፋጠነ እንደሚገኝ ከተማ አስተዳደሩ በመግለጫው አስታውሷል። የዜጎችን ፍትሐዊ ተጠቃሚነት በጠበቀ መልኩ በተለይም የመሰረተ ልማት መስፋፋት ጋር ተያይዞ ተነሽ የሆኑ ማህበረሰብ ክፍሎችን ከነበረባቸው ማህበራዊ ጫናዎች ተላቀው ራሳቸውን የሚያስተዳድሩበት የተሻለ የመኖሪያና የስራ አካባቢ ተፈጥሮላቸዋል ነው ያለው መግለጫው። አስተዳደሩ የዜጎችን የዕለት ተዕለት የአኗኗር ዘይቤ በመቀየር ምቹ ሁኔታን በመፍጠር ረገድ እየሰራ ያለው ተግባር በተለይ በአዲስ አበባ የዜጎችን ሕይወት ከመቀየር አንጻር ጠቀሜታው እያደገ መጥቶ ለሌሎች ክልሎችም ተሞክሮ በመሆን ነዋሪውን ህብረተሰብ ተጠቃሚ ማድረጉን መቀጠሉ ተገልጿል። እንደ አዲስ አበባ ያሉ ሚሊዮኖች የሚኖሩባቸውና የበርካታ ዲፕሎማቶች መቀመጫ የሆኑ ከተሞች ደግሞ ሰፋፊና ደረጃቸውን የጠበቀ የመንገድ መሰረተ ልማቶች ከሌሏቸው ዓለም አቀፍ ተወዳዳሪ ሊሆኑ እንደማይችሉ ተመላክቷል። የኮሪደር ልማቱ የከተማውን ነዋሪ ኢኮኖሚያዊና ማህበራዊ ተጠቃሚነትን ከማረጋገጥ ባሻገር የመዲናዋን የኢኮኖሚያዊ እንቅስቃሴ ለማሳለጥና ሁለንተናዊና ዓለም አቀፍ ተወዳዳሪነቷን እያጠናከረ ለመሄድ እየተከናወነ ያለው ስራ ተስፋ ሰጪ እርምጃና አህጉራዊ ተጽዕኖ ፈጣሪነቷን በማጎልበት ዓለም አቀፍ ተወዳዳሪነቷን የሚያጠናክር ሆኖ መቀጠሉንም ከተማ አስተዳደሩ አስታውቋል። ከተማ አስተዳደሩ ይህን በመረዳት አዲስ አበባን የሚመጥኑ ሰፋፊ የመንገድ መሰረተ ልማቶችንና ግዙፍ ተሻጋሪ ፕሮጀክቶችን እየገነባ መሆኑን የተገለጸ ሲሆን፣ ከቅርብ ጊዜ ወዲህ ደግሞ በጀመረው ሁለተኛ ዙር የኮሪደር ልማትም ዋነኛ ዓላማው መሀል ከተማ ላይ ያለውን ደረጃውን ያልጠበቀና ጥራቱ የተጓደለ መሰረተ ልማትና ደረጃቸውን ያልጠበቁ የመኖሪያ ቤቶችን በማሻሻል እንዲሁም በከተማው የሚስተዋለውን ከፍተኛ የትራፊክ መጨናነቅ በማቃለል የሕዝቡን ተጠቃሚነት ለማረጋገጥ 24/7 ሕዝብን በባለቤትነት እያተሳተፈ እየተሰራ እንደሚገኝ ተጠቁሟል። ይሁን እንጂ ከተማ አስተዳደሩ የከተማዋን ፈተናዎች ባሏት ጸጋዎች በማሻገር ሁለንተናዊ ብልጽግናዋን ለማረጋገጥ በሚጥርበት በዚህ ወቅት የኮሪደር ልማትን መነሻ በማድረግ የግል ፍላጎታቸውና ጥቅማቸውን ለማሳለጥ የሚሯሯጡ አልጠፉም። ከልማት የፍርስራሽ ግምት ለግል ጥቅማቸው ሊያውሉ የሞከሩ አመራሮችንም አስተዳደሩ በዘረጋው የሕዝብ ቀጥተኛ ተሳትፎ በከተማው የጸጥታ አካላት በቁጥጥር ስር መዋል ተችሏል። በየካ ክፍለ ከተማ ወረዳ 6 በካሳንቺስ የኮሪደር ልማት ላይ ባልተገባ አካሄድና መንግስትና ሕዝብ የጣለባቸውን ኃላፊነት ወደ ጎን በመተው ከኮሪደር ልማት ፍርስራሽ ላይ ለግል ጥቅማቸው ሊያውሉ የነበሩ የወረዳ አመራሮችን በትናንትናው ዕለት በቁጥጥር ስር በመዋል አስተዳደሩ ሌብነትና ብልሹ አሰራሮችን የልማታችን እንቅፋት እንዳይሆን ተገቢውን እርምጃ ወስዷል። ከዚህ አንጻር በየካ ክፍለ ከተማ ወረዳ 6 ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ ወይዘሮ ራሄል ኃይለ ኢየሱስን ጨምሮ የወረዳው ስራ አስኪያጅ ጽህፈት ቤት ኃላፊ አቶ ደበበ ጉልማ፣ የወረዳው የፋይናንስ ጽህፈት ቤት ኃላፊ አቶ ታደለ ግዛቸው በቁጥጥር ስር ውለዋል። ተጠርጣሪዎቹ የኮሪደር ልማትን መነሻ አድርገው የፍርስራሽ ግምት ለግል ጥቅም ለማዋል በመሞከር ላይ እያሉ የሰላምና ጸጥታ ቢሮ ከከተማ እስከ ክፍለ ከተማ የጸጥታ መዋቅሩን በመጠቀምና ክትትል በማድረግ ግለሰቦችን በቁጥጥር ስር እንዲውሉ አድርጓል። በዚህም መሰረት የወንጀል ማጣራት ሂደት በሚመለከተው አካል እየተካሄደ ይገኛል። ህብረተሰቡ አሁንም ሌብነትና ብልሹ አሰራርን በማረምና ጥቆማ በመስጠት የሚያደርገውን ጥቆማ አጠናክሮ እንዲቀጥል ከተማ አስተዳደሩ አሳስቧል። በቀጣይም የተጀመሩ ልማቶችን በማሳለጥ ሌብነትና ብልሹ አሰራርን አጥብቀን የምናደርገው ትግል ተጠናክሮ ይቀጥላል ብሏል የአዲስ አበባ ከተማ አስተዳደር ባወጣው መግለጫ።